ሰላም ሰላም ውድ የጥሩዬ ቲዩብ ተከታታዮች እንዴት ናችሁ? እንዴት ዋላችሁ? እንዴት ከረማችሁ? እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ አንድነት ብዝት ይበልላችሁ። የሁሉ ነገር መጀመሪያ ሰላም ነውና ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን አለው። ስለምታደምጡኝ እጅግ በጣም አድርጌ አመሰግናለሁ። አሁንም ከወደዳችሁት like፣ share፣ comment፣ subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። በተከታታይ ሳነብላችሁ ከነበረው ሕማማት በዲያቆን ሄኖክ ኃይሌ የተዘጋጀውን መጽሐፍ አነብላችኋለሁ ማለት ነው። ከባለፈው የቀጠለውን ለምን ትመታኛለህ የሚለውን አብረን እናነባለን። ባለፈው የሐናና ቀያፋ፣ የአይሁድ ሸንጎ የሚለውን አይተናል ማለት ነው። ዛሬ ለምን ትመታኛለህ የሚለውን አብረን እናነባለን። ለምን ትመታኛለህ? ጌታችን መጀመሪያ የተወሰደው ክፋትና ተንኮልን ወደ ተሞላው ሽማግሌ ወደ ሐና ነበረ። በሕጉ መሰረት ብቻውን ለመመርመር ስልጣን ባይኖረውም አሳስሮ እስከ እልፍኙ ድረስ አስመጣው። ከፊቱ ካስቆመው በኋላ ሐና ጌታችንን ስለ ደቀ መዛሙርቱና ስለ ትምህርቱ ጠየቀው። ጌታችን ሲያስተምር የካህናት አለቆቹና ሐናና ቀያፋ ብዙ ጊዜ ሰምተውታል። ማን ስልጣን ሰጠህ ብለው ሲጠይቁትም ነበረ። ማቴዎስ 21 ከቁጥር 23። በምሳሌ ሲያስተምር ምሳሌውን የተናገረው ስለ እነርሱ እንደምን አውቀው ሲበሳጩም ነበረ። ስለ እነርሱም እንደሆነ አውቀው ሲበሳጩም ነበረ። የማቴዎስ ወንጌል ምዕራፍ 21 ከቁጥር 45። አሁን ካሳሰረውና ካስመጣው በኋላ ግን ትምህርቱን ሰምቶ እንደማያውቅ ሆኖ እንደ አዲስ ጠየቀው። ጌታችን እኔ በግልጥ ለዓለም ተናገርሁ፣ አይሁድ በሚሰበሰቡበት በምኩራብና በመቅደስ እኔ ሁልጊዜ አስተማርሁ፣ በስውርም ምንም አልተናገርሁም። ለምንስ ትጠይቀኛለህ? ለእነርሱ የተናገርሁትን የሰሙትን ጠይቅ። እነሆ እነዚህ እኔ የተናገርሁትን ያውቃሉ ብሎ መለሰለት። ዮሐንስ ወንጌል ምዕራፍ 18 ከቁጥር 18 እስከ 20። ይህንንም ሲል በዚያ ቆሞ የነበረው ከሎሌዎቹ አንዱ ለሊቀ ካህናቱ እንዲህ ትመልሳለህን ብሎ ኢየሱስን በጥፊ መታው። የኦሪትን ሊቀ ካህናት ደስ ለማሰኘት ብሎ የሐዲስ ኪዳንን ሊቀ ካህናት ፊቱን በጥፊ መታው። የጌታችንን ፊት በጥፊ በመማታቱም ከዚያ ሰዓት ጀምሮ ለ18 ሰዓታት የሚቀጥለውን የጌታችንን መደብደብና ግርፋት አስጀማሪ ሆነ። ነቢዩ ዳዊት አቤቱ ፊትህን እሻለው፣ ያንተንም ፊት አቤቱ እሻለው፣ ፊትህን ከእኔ አትመልስ ብሎ የዘመረለትን የአምላክን ፊት ይህንን ሎሌ በጥፊ መታው። መዝሙር 27 ከቁጥር 8። መላእክት ሊያዩት የማይቻላቸውን በሁለት ክንፋቸው ፊታቸውን በሁለት ክንፋቸው እግራቸውን ሸፍነው የሚቆሙለትን ፈጣሪ ፊቱን በጥፊ መታው። ነቢዩ ሙሴ እባክህን ፊትህን አሳየኝ ብሎ የለመነውን ፈጣሪ ፊት አንድ ሎሌ በጥፊ ሲመታው ቢያይ ምን ይል ይሆን? ዘጸአት 33 ከቁጥር 18 እስከ 20። ቅዱስ ኤፍሬም ይህንን ሎሌ እንዲህ ሲል ይጠይቃል። አንተ ክፉ ባሪያ፣ እስቲ ንገረን፣ ጌታችንን ስለምን በጥፊ መታኸው? በጥንት የባርነት ስርዓት ባሪያዎቹ ሁሉ ነፃ የሚለቀቁበት ዕለት ነፃነታቸውን ሊቀበሉ ሲሉ ጌታቸውን በጥፊ ይመቷቸው ነበረ። አንተ ክፉ ባሪያ ግን የሁሉን ነፃ አውጪ ጌታ አውጪ ነፃ ሊያወጣህ በመጣ ጊዜ በጥፊ መታህ። በጥፊ በመማታትህ ከጌቶችህ ሐናና ቀያፋ ሽልማትን አገኛለሁ ብለህ ተመኝተህ ይሆን? ክርስቶስ ሰማያዊ ጌታ መሆኑን አልሰማህም ይሆንን? ኢየሱስም መልሶ ክፉ ተናግሬ እንደሆነ ግን ስለ ክፉ መስክር፣ መልካም ተናግሬ እንደሆነ ስለምን ትመታኛለህ? አለው። ዮሐንስ ወንጌል ምዕራፍ 18 ከቁጥር 25። ጌታችን በጥፊ በተመታ ሰዓት እንኳን የቁጣ ንግግር አልተናገረም። በሊቀ ካህናት ሸንጎ ፊት በጥፊ በተመታ ጊዜ አንተ በኖራ የተለሰነ ግድግዳ፣ እግዚአብሔር አንተን ይመታህ ዘንድ አለው። አንተ በሕግ ልትፈርድብኝ ተቀምጠህ ያለ ሕግ እመታ ዘንድ ታዛለህን? ብሎ ተናግሮ ዳኛው ሊቀ ካህናት በመሆኑ ሲነግሩት ይቅርታ እንደጠየቀው እንደ ቅዱስ ጴጥሮስ ጌታችን ያለ ሕግ ለምን ተመታሁ ብሎ አልተካሰሰም። የሐዋርያት ሥራ ምዕራፍ 23 ከቁጥር 3። ለመታው ሎሌ ግን ልብ በሚነካ አጠያየቅ ለምን ትመታኛለህ ብሎ ጠየቀው። ግራህን ሲመቱ ቀኝህን ስጥ ብሎ ያዘዘ ጌታ ለምን ትመታኛለህ ያለው ለምን ይሆን? ጌታችን በዕለተ ዓርብ ያ ሁሉ ጅራፍ ሲወርድበት ለአንድም ጊዜ ለምን ትመቱኛላችሁ ብሎ አልጠየቀም። የሾህ አክሊል ሲደፉበት ለምን ትወጉኛላችሁ፣ ሲተፉበት ለምን ትተፉብኛላችሁ ብሎ አልተናገረም። ይህ ሎሌ የመታው ጥፊ ከዚያ ሁሉ ጅራፍ በልጦ ለምን ትመታኛለህ ያሰኘው ለምንድን ነው? ሊቃውንት እንዳብራሩት ጌታችንን በጥፊ የመታው ሎሌ ጌታችን በቤተ ሳይዳ የመጠመቂያ ስፍራ ከ38 ዓመት የአልጋ ቁራኝነት አላቆ አልጋህን ተሸክመ ሂድ ብሎ የፈወሰው ሰው ነው። እኛ መጻጉዕ በሽተኛ ብለን የምንጠራውና ግሪካውያን በስንክሳራቸው የሩስ ብለው የጻፉለት ይህ ሰው ገና በተፈወሰበት ዕለት ጌታችንን ወደ አይሁድ ሄዶ በሰንበት አልጋህን ተሸክመ ሂድ ያለኝ እርሱ ነው ብሎ የከሰሰ ሲሆን፣ ዛሬ ደግሞ ከዓመታት ስቃዩ ያላቀቀውንና የሚብስ እንዳይደርስብህ ዳግመኛ ኃጢአትን አትስራ ብሎ ያስጠነቀቀው ጌታ በጥፊ በመማታት የሚብስ ፍርድን ለራሱ አከማቸ። ጌታችን ይህንን ሰው ለምን ትመታኛለህ ብሎ የጠየቀው ከጥፊው በላይ ባዳነው ሰው እጅ መመታቱ ዘልቆ ስለተሰማው ነበረ። ክፉ ተናግሬ እንደሆነ ስለ ክፉ መስክርብኝ፣ መልካም ተናግሬ እንደሆነ ስለምን ትመታኛለህ የሚለው ንግግርም አልጋህን ተሸክመ ሂድ ከማለት ውጪ ምን ክፉ ቃል ተናግሬያለሁ የሚል መልእክትን የሚያስተላልፍ ነበረ። ከዚህም በኋላ ሐና ጌታችን ለብቻው ለብቻው መመርመሩን ትቶ ራሱን አባል ወደ ሆነበት በዚያው ግቢ ወደሚካሄደው ወደ ቀያፋ ቤት ሸንጎ እንደታሰረ ሰደደው። የጨለማው ፍርድ ቤት። የጨለማው ፍርድ ቤት በሚቀጥለው እንደ እግዚአብሔር መልካም ፍቃድ እንመለከታለን። ከወደዳችሁት like፣ share፣ comment፣ subscribe በማድረግ ቤተሰብ ሁኑ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም።